ሰላም ጤና ይስጥልን። የተወደዳችሁ የጠባቧ ደጅ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁላችሁ። ዛሬ እንግዲህ ከዚህ በፊት ያየነውን የአባወራውን ከምስኪኑ ጋር ማነጻጸር ጀምረን ነበር። ከእሱ ጋር የሚቀጥሉትን ነጥቦች እያነሳን የምንወያይ ይሆናል። አባወራው ሄኖክ እንደተለመደው አብሮኝ አለ። ሄኖክ እንደምን አመሸህ?
እግዚአብሔር ይመስገን። እንዴት አመሸ አብርሃም? አድማጭ ተመልካቾችም እንዴት አመሻችሁ? ይመስገነው።
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ያው ባለፈው በጣም አባወራና ምስኪኑ እያልን አንዳንድ ነጥቦችን ስናነሳ ቆይተናል። በጣም ደስ የሚል ውይይት ነው ያደረግነው። ዛሬ ተቋርጠው የቀሩትን የተወሰኑትን ደግሞ እናያለን ብዬ ነው ያሰብኩት። እንግዲህ ባለፈው ክብሩን የምትጠብቅ ያገባል አባወራው ብለን የመጨረሻ ያየነው ነጥብ ነበር። ምስኪኑ ደግሞ እለውጣታለሁ ብሎ የማታከብረውን ያገባል ብለን ነበር ያቆምነው። ስለዚህ እንግዲህ አድማጭ ተመልካቾች ይህንን የምታዩ መለስ ብላችሁ ከዚህ በፊት የሰራነውን ቪዲዮ ብታዩት ሌሎችንም ነጥቦች ታገኛላችሁ። ዛሬ የምንቀጥለው እንግዲህ አባወራው ቅጠኛ ነው ይላል። ምስኪኑ ደግሞ ፍቅርን ምክንያት አድርጎ መላቅጥ የለውም ይላል። እና እንግዲህ ሁለቱም የተለያየ ጽንፍ የረገጡ ሐሳቦች ናቸውና አባወራው ቅጠኛ ነው ስንል ምን ማለታችን ነው? ምስኪኑ ደግሞ በፍቅር ምክንያት አድርጎ መላቅጥ የለውም ስንል እንደው ምን አይነት ነገሮችን ነው የምናነሳው?
መልካም። እንግዲህ አባወራው ጋር ቅጠኛ ነው ስንል ቅጥ የምንለው order የምንለው በእንግሊዘኛው ላይ order የምንለው ነው። እንግዲህ ያው እንግሊዘኛውም ማንሳቴ ለሰዎች ወይም ለአድማጭ ተመልካቾች ግልጽ እንዲሆንላቸው የበለጠ ከዛኛው ቋንቋ ጋር compare and contrast እያደረጉ እያወዳደሩ እንዲረዱት ከመፈለግ የተነሳ ነው እንጂ ቅጠኛ የሚለው አንሶ ጎሎ አይደለም። ስለዚህ ቅጠኛ ነው ስንል ቤቱን ስርዓት በማስያዝ፣ ቅጥ በማስያዝ፣ ቅጥ መልክ፣ መስመር በማስያዝ ደረጃ እሱ ተገቢ ስራ ይሰራል። ቅጠኛ ነው፣ order ያስይዛል። Order የሌለበት ቦታ፣ ቅጥ የሌለበት ቦታ chaos አለ፣ ቀውስ አለ። ቀውስ ስንል የመረበሽ ሁኔታ አለ። Like እቤት ስትገባ እንዴት ነው? አንዳንድ ጊዜ አሁን እቤት ስትገባ ጠዋት ተቻኩለህ ወጥተህ ከሆነ፣ ብቻህን ከሆነ የምትኖረው፣ ጠዋት ተቻኩለህ ወጥተህ ከሆነ ቤትህን ሳታስተካክለው ስትመጣ፣ ስትመለስ፣ ማታ ስትመለስ ስታየው ገና ሊያስጠላህ ይችላል። ምንድን ነው የሚያስጠላህ ነገር? አቀማመጡ፣ ጫማ፣ የበላህበት፣ የጠጣህበት፣ የተኛህበት፣ ያነበብክበት፣ ስፖርት የሰራህበት፣ ሌሎችም ሌሎችም ነገሮች እንደዚሁ ቦታቸውን ሳይዙ ተዝረክርከው ስታያቸው ማለት ነው። እነዛ ነገሮች ለራስህ እንኳን እዛ ቤት ውስጥ ገብተህ ለምትሰራው ነገር አይደለም፣ አንተ ውስጥ ላለው system ራሱ፣ አንተ ውስጥ ላለው ራሱ ነገር ሰላም አይሰጡም፣ ይረብሸዋል። ገና ስታየው ቤትን ዝጋውና ውጣ፣ ተመልሰህ ሂድ ይላል። ስሜት እንትን አያሳድርብህም። ገብቶ እዛ ቤት ውስጥ የማሳለፍ ነገር አያሳድርብህም። ስለዚህ አባወራው ጋር ስትመጣ ቅጠኛ ነው ስንል ቤቱን እንደዛ order ያስይዛል፣ ቅጥ ያስይዛል። ቅጥ የሚያስይዘው እንግዲህ እቃዎችን ብቻ አይደለም፣ እቃዎች ጋርም ላይሆን ይችላል። በቀጥታ ከእቃዎች ጋር ላይገናኝ ይችላል። ከቤተሰቡ አንጻር በተለይ እሱ የቤተሰቡ መሪ፣ የቤተሰቡ ራስ ከመሆኑ አንጻር ቤቱ በስነ ስርዓት እንዲይዝ፣ ይሄ በዚህ ይሁን፣ ይሄ በዚህ መልክ ያዝ፣ እናንተ እንደዚህ ሁኑ፣ እናንተ በዚህ ስርዓት ያዙ፣ እናንተ በዚህ ቦታ ተቀመጡ የሚለውን ስርዓት ሰጥቷቸው ሁል ጊዜ ያ ቤት እዛ ቤት ውስጥ ስትገባ፣ እዛ አባወራው ያለበት ቤት ውስጥ ስትገባ ቅጥ እንደያዘ ነው። የልጆቹ አቀማመጥ፣ አመጋገብ፣ አነጋገር፣ አነሳስ፣ አካሄድ፣ እቃ አነሳስ፣ እቃ አቀማመጥ፣ እቃ አደራደር፣ የሚስቱም እንደዛው። ቅጥ የሌለበት ቤት ስትሄድ ያስታውቃል። ስትገባ ገና አንዱ ሶፋ ላይ ተገልብጦ ተኝቶ ሊሆን ይችላል። ሴቷ እግሯን ሰቅላ፣ እግሯን በርግዳ ሰቅላ የሆነ ወንበር ላይ ሰቅላ ልትሆን ትችላለች። እናትየው እንደዚህ የሆነ ነገር ይሆናል። ቤት ውስጥ እቃው ተዝረክርከዋል። ህፃን ልጅም ሳይኖር ማለት ነው። ህፃን ልጅ ቢሆን እንኳን እሺ፣ ህፃን ልጅም ሳይኖር ማለት ነው። ምን ችግር አለው ትባላለህ። ምን ችግር አለው? ይሄ ምን ችግር አለው? ስትገባ አንተም "Hi አብርሃም" ልትባል ትችላለህ። ቀና ብሎ የሚያናግር ሰው የለም። ተነስቶ ሰላም የሚል ሰው የለም። ወንበር የሚለቅልህ ሰው የለም። ስለዚህ ይሄ ስርዓት አልባነት ከቤት ውስጥ የምታይበት አይደለም። አባወራው ጋር ስትመጣ ቅጥ አለው። ቅጡ እሱ ስላለ ስለሌለ አይደለም። አብርሃም፣ ሌሎች አድማጭ ተመልካቾችም አስተውሉ።
ቅጡ እሱ ስላለ ስለሌለ አይደለም። በቃ አንድ ጊዜ ቅጥ መያዝ እንዳለበት ይናገራል። ከዛ በኋላ እሱ ስላለ ስለሌለ አይደለም። እሱ ባይኖርም ቅጥ ይይዛል። እሱ ስራ ሄደዋል። ከስራ እስኪመጣ ድረስ እንደፈለግን እንዘላለን። ከዛ እሱ ከስራ ሲመጣ ስርዓት እንይዛለን ወይም ቅጥ እንይዛለን የሚባልበት ቤት ከሆነ ያ ቤት እሱ የማይከበርበት ቤት ነው። ይህንን ደግሞ የምታሳየው እናት ነው የምትሆነው። እናት እሱ በሌለበት የምታስከብር ቅጡን የምታስጠብቅ ከሆነ እሱ ቢኖርም ባይኖርም ቤቱ ቅጥ ይይዛል። በጣም የሚገርም አብርሃም፣ ምናልባት አንተ ከታዘብከው በህይወት አጋጣሚ ትነግረናለህ፣ ታጫውተናለህ፣ ወይም ሌሎችም አድማጭ ተመልካቾችም ከታዘቡት እንደዚሁ ይወያዩበት። እኔ ስለገጠመኝ ነው። እንኳን አባት ስራ ሄዶ እስኪመለስ አይደለም፣ አባት ሞቶ የማይመለስበት ቦታ እንኳን ሄዶ አንድ ጊዜ የዘረጋው ቅጥ እሱን የምታከብርበት ሚስት ያለችበት ቤት ውስጥ አይጣረስም፣ አይበላሽም። ተው ታውቃላችሁ አይደለ ልጆች፣ አባታችሁ እንደዚህ ሲሆን አይወድም። አባታችሁ እንደዚህ ዕቃ ሲዝረከረክ አይወድም። አባታችሁ እንደዚህ ሲዘሉ አይወድም። ታውቃላችሁ አይደል? አርፋችሁ ተቀመጡ፣ እሱ የለም ብላችሁ ነው እንዴ ትላለች እናት። አይመጣም እኮ አባት። ይሄ በምድር ላይ የምናየውን የሚያበላንን፣ የሚያጠጣንን፣ የሚያቅፈንን፣ ጠረኑን የምናሸተውን፣ ከጉያው የምንገባውን፣ ቡታንቲ የሚገዛልንን፣ ቸኮሌት የሚገዛልን፣ ከረሜላ የሚገዛልን አባታችን እንደዚህ ካከበር ነው፣ የምናየውን የምንዳስሰውን አባታችን እንደዚህ ካከበር ነው፣ አስቡ ለሰማዩ አባታችን ለማናየው፣ ድምፁንም ሰምተን ለማናውቀው፣ በአካል ነክተነውም ለማናውቀው፣ በእምነት ብቻ ለምንከተለው አምላካችን ደግሞ የሚኖረን respect አስብ፣ አክብሮት አስብ። ይሄ መሰረታዊ ነገር ነው ቤታችን ውስጥ የምንሰራው ስራ። ምስኪኑ ጋር ግን ስትመጣ ይሄ ሁሉ ፉርሽ ይሆናል በፍቅር ስም። አሁን የኛ ትውልድ ያበላሸው ነገር ወይም ደግሞ እኛንም የወለዱ አባትና እናቶች ያበላሹት ነገር አንዱ ይሄ ነው። ማየት ትችላለህ። እኛን ያሳደጉንና አባትና እናቶች ጋር ማየት ትችላለህ። እኛም አሁን ወላጅ የሆነው እናትና አባት የሆነውን የእኛን generation የእኛን ትውልድንም ማየት ትችላለህ። ይህንን አበላሽቶታል። በፍቅር ሰበብ የማይጣስ ህግ የለም፣ የማይሻር ነገር የለም። ተው ልጆች አርፋችሁ ጠረጴዛ ላይ ቁጭ ብላችሁ ብሉ ይባላል። ግን በቃ ምን ችግር አለው፣ ምን ችግር አለው፣ ምን ችግር አለው እየተባለ መቀመጫ የሆነው ሶፊያ መቀመጫ የሆነው ሶፋ ወይም ወንበር መብለያ ይሆናል። መተኛ የሆነው አልጋ መዝለያ፣ መጫወቻ፣ ሌላም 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 ነገር ይሆናል። Whatever በቃ ወይም እሱም ራሱ መብለያ ሊሆን ይችላል። ማዕድ ማቅረቢያ ሊሆን ይችላል። ጠረጴዛው ምግብ መብለያ፣ ጠረጴዛው ደግሞ እንደዚሁ ሌላ ስራ መስሪያ ይሆናል። ብቻ ቅጥ የለውም ቤቱ። ስትገባ ቤቱ የተዝረከረከ ነው። ምንድን ነው? ኧረ ችግር የለውም እባክህ አንተ ደግሞ አታካብድ ትባላለህ። አንዳንድ ጊዜ ሰው ቤት ስትሄድ ለምንድን ነው ይሄ ነገር የማይስተካከል ውስጥ ኧረ ችግር የለውም አንተ ደግሞ አታካብድ ትባላለህ። ማካበድ ያለ ማካበድ አይደለም። ዛሬ እንደዚህ ብለህ ያሳያቸው ልጆችህ guess what ነገ 28 30 ሲሆኑ they will not have respect for you። አንተን የማያከብሩ እንደዚሁም ደግሞ እነሱን የሚያከብርም ትውልድ አይፈጥሩም፣ አያሳድጉም። ስለዚህ እነዛ የሚመጡት ትውልዶች ለሀገር መንግስት፣ ለቤተ ክርስቲያን፣ በሰማዩ ላለው አባታችንም ራሱ አመፀኛ ነው የሚሆኑበት። ይህን ማን ተረዳ? ይህን ስትናገር አምባገነንነት ትባላለህ፣ ወይም አካባጅነት ትባላለህ፣ ያለፈ ስርዓት ናፋቂ ነው ትባላለህ፣ ወይም የሆነ በቃ ላይ የፊውዳል ስርዓት ፈላጊ ነህ ትባላለህ። እና እነዛ ቅጠኛ የሆነ ቤት ያላቸው አባወራው ቅጠኛ የሆነው አባወራ ያለበት ቤት ውስጥ ግን እሱን የምትከተልና የእሱን ቅጥ የምታከብር ሚስት ባለችበት እንኳን ሄዶ ለስራ ወጥቶ እስኪመለስ፣ እንኳን ለእርሻ ወጥቶ ከመስክ እስኪመለስ፣ እንኳን የቢሮ ስራ ሰርቶ እስኪመለስ ማታ አይደለም እኮ አልኩ፣ የማይመለስበት ወደ ሰማዩ ቤት ሄዶ እንኳን እሱ የተቀመጠበት ሶፋ ላይ ማንም አይቀመጥም። እሱ አይሆንም ብሎ ከልጅነት ጀምሮ ያሳያቸውን ለእሷ የሚያስተማራትን ያሳያትን ነገር ከዛ ፈቀቅ አትልም እሷ። ተዉ ይህንን ነገር አባታችሁ አይወድም፣ አባታችሁ አይፈልግም፣ ታውቃላችሁ አይደለ ትላለች። አባታቸው እኮ አይመጣም፣ they know it፣ እሷም ታውቀዋለች። ግን ቅጡ በህይወት እስካሉ ዘላለማዊ ነው በለው። በህይወት እስካሉ፣ ያው ዘላለማዊ ነው ስንል በህይወት እስካሉ ድረስ ያ ቅጡ ይሰራል። ምንም የሚያመጣባቸው እኮ መቅሰፍት የለም፣ ከሰማይ የሚወረወር መብረቅ የለም። ግን ለማን ነው ጥቅሙ? ለራሳቸው ነው። እንደዛ ሆኖ ቅጥ መያዝ፣ እሱን አክብረውና ፈርተው ቅጥ መያዝ መብረቅ አውርዶ እንደማይመታቸው ያውቃሉ። መሬት ተሰንጥቃ እንደማትወጣቸው ያውቃሉ። ግን ከምንም በላይ ጥቅሙ ለራሳቸው ነው። ከዛ ሲቀጥል ደግሞ ለሀገርና ለትውልድ ለቤተ ክርስቲያንም ጭምር ነው። አሁን ይህንን ነገር ነው ያበላሹብን። መንፈሳዊ ናቸው የምትላቸውም ሰዎች አበላሽተውታል። ዘመናዊ ናቸው የምትላቸውም ሰዎች አበላሽተውታል። ዘመናዊ ናቸው የምትላቸው በስልጣኔ ሰበብ ያበላሹታል። መንፈሳዊ ናቸው የምትለው በፍቅር ሰበብ ያበላሹታል። ምን ችግር አለው? አንተ ደግሞ ይሄ እኮ የድሮ ያፈጀ ስርዓት ነው፣ አካባጅ ትባላለህ።
The same thing እናገኛቸዋለን ወይ ጨምረን እናብራራዋለን። ለዚህኛው ይብቃንና አንተም እንደዚህ አይነት experience ከገጠመ፣ ከዚህ በፊት ልምድ ከገጠመ እንደዚሁ አንዳንድ ጊዜ እኔ ገጥሞኝ ስላየሁ ነው። አባትየው ሞቶ እንኳን እቤቱ ስርዓቱ የሚከበርለት፣ አጥሩ በሩ የሚከበርለት አባት እኔ በጣም የማደንቅበት፣ በጣም የሚገርም ነገር እዛ ቤት ውስጥ የማደንቀው ከሱ በፊት ይልቅ ሚስቱን ነው የማደንቀው። ሚስቱ ይህንን ሁሉ ትልቅ ስራ የምትሰራ እሷ ነች። ብታስንቀውም ሚስቱን ነው የምታዘባት፣ የምታስንቀውም እሷ ነች። ገብቶሃል? ስለዚህ እስቲ አንተ የራስህ ትዝብት ካለ ጨምርበት፣ ከሌለ እንቀጥላለን።
ልክ ነው። አዎ፣ አይ ይሄ እንግዲህ ምናልባት እኔ አንተ ያነሳኸው እንዳለ ሆኖ የዚህ የዘመነኛውን ባነሳ ደስ ይለኛል። ምክንያቱም አሁን በፍቅር ስም የሚባለው ነገር ፍቅር ራሱ ምንድን ነው የሚል ጥያቄ ያስነሳል። አንተ ፍቅር ምንድን ነው? እንግዲህ የኢየሱስ ክርስቶስን ታሪክ ነው ብዙዎቻችን የምናውቀው ነው። ሲነገር ራሱ ኢየሱስ ክርስቶስን ፍቅር ሳበው እስከ ሞትም አደረሰው እንላለን አይደለ? እስከ ሞት የደረሰበት ምክንያት ምንድን ነው? ለማዳን ነው። ልጆቹን ለማዳን ነው። አለቀ። ስለዚህ ፍቅር ከሆነ ምክንያቱ በፍቅር ከሆነ ሰበብ አድርገህ ልጆችን መታደግ ነው ያለብህ እንጂ መላቀጥ ማሳጣት አይደለም። አሁን ትርጓሜውንም መሳት ያመጣብን ነገር ይመስለኛል። ለምሳሌ ስለ ፍቅር ስናወራ ምስኪኑ ላይ ያለው ፍቅር የሚገልጽበት መንገድ ምንድን ነው ብትለኝ አልጋ መተኛ ነው ብለሃል። እንዲሁ እንደ ሰው ካየኸው ምን አልጋ ከልጅ አይበልጥ? ቁሳቁስ እኮ ነው። ሲፈልግ ይዝለልበት፣ ሲፈልግ ጂም ይስራበት፣ who cares ልትል ትችላለህ። ከልጅ አይበልጥም። It's good፣ እሺ ጥሩ ነው ልትል ትችላለህ። ግን ነው የሚያመጣው ውጤት ነው። አሁን መጨረሻ ላይ ይሄ ልጅ ሁሉን ነገር ልክ አርጎ፣ ሁሉን ነገር ልክ አርጎ ሄዶ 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 መጨረሻ ላይ ምንድን ነው የሚሆን? ሰው ሲፈጠር የተከለከለው ነገር እኮ የለም አይደል? ሁሉን ነገር ፈቅዶለታል። ሁሉን ዕፀ በለሷን ጭምር እኮ ፈቅዶለታል። ግን ነው አይደለም የሚለው፣ ግን የበላህ ቀን ይላል። እንደዛ ነው የማይሆን። አሁን ይሄ የቅጥ የማስያዝን ጉዳይ ልጅህን ሁሉን ነገር አትከለክለውም። አባቱ ነህ፣ ለልጅህ ብዙ ነገር ትፈቅድለታለህ። ግን ይሄ አይጠቅምህም ነው የምትለው። ይሄ አይጠቅምህም፣ ይሄ ይጠቅምሃል በምትልበት ጊዜ ቅጥ ታስይዘዋለህ። ይሄ ልጅ ይሄን ያንተን ከአንተ የተማረውን ይዞ ደግሞ ስርዓት አስይዞ ይቀጥላል። ገለል ብለን እንደ ገለልተኛ ሆነን ወጣ ብለን ደግሞ ካየነው ይሄ ልጅ ሶፋው ላይ እንትን አለም ዘለለም አልዘለለም ምንም ግድ ላይሰጥ ይችላል። እንደገና ደግሞ አንተ ባልከው ስርዓት ይዞ ደግሞ ስርዓቱን ያዘ ደግሞ ለሱ የሚያሳየው ነገር በዛ ሰዓት ማለት ነው። በዛች ሰዓት ምንም የሚጠቅመው ነገር ላይኖር ይችላል። ይሄ ልጅ ብትከለክለውም በመከልከሉ ሊናደድ ይችላል። በዛች ሰዓት ብትፈቅድለት በመዝለሉ ሊደሰት ይችላል። በአጠቃላይ የህይወቱን መስመር ስትለካው ግን ይሄ ስርዓት አሁን ላይ የከለከልከውና የተናደደባት ወይም ደግሞ ርር ብሎ የተዋት ነገር ለወደፊቱ ትልቅ የሆነ ሰው ታደርገዋለች። ህይወቱን በስርዓት የሚመራ በስርዓት የሚሄድ ታደርገዋለች። እና አሁን ላይ ካየኸው በተለይ በዚህ በእኛ ትውልድ ድሮ ምንድነው የሚባል አባባል አለ አይደል? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ይባላል። በኑሮ ማለት ነው። በኑሮም በምንም ግን ይሄ በሁሉም ነገር ይሰራል። እንደው ዝም ብለህ ካየኸው የአንተ ልጅ አንተን ነው የሚመስለው። እንደ ቤቱ እንጂ እንደ ጎረቤቱ ሊሆን አይችልም። ግን ፉክክር ውስጥ እየገባ የኛ ትውልድ ደግሞ አሁን ፉክክር ውስጥ እየገባ በተለይ የቁሳቁስ በጣም እኔ ማፍረው ማለት በጣም የማፍረው የቁሳቁስ በቃ አንዱ ቤት ያለ ነገር እኔ ቤት ካልኖረ ስለ ልጅ ግድም ላይሰጠው ይችላል። አንዳንድ ሰው ልጁ እዚህ ጋር ይሄን ያህል ሺህ ከፍሎ ነው የሚማረው እንዲህ እኔ ልጅም ብሎ እንደገና እንደዚህ ትክክለኛ የነፍስ የሆነው ላይ ትኩረት አናደርግም። Disciplined ሆኖ ስነ ስርዓት እና ስነ ምግባርን አዋዶ እንዲያድግ ትኩረት አናደርግም።
ምን ጎደለው? ልብሱን ልብስ ትላለህ፣ ልብስ ታሟል፣ ጫማ ይጠይቅ ጫማ ትላለህ፣ ምናምን ትላለህ። ያም ማሟላቱ ልክ አይደለም እያልኳት፣ ስታሟላ ግን ዋናውን ነገር ማለት ነው። እና ምናልባት ይሄን ለምን አነሳ ብትለኝ እንዴት አልጋ እንዲህ ይላል ይከለክላል፣ እንዴት ሶፋ ላይ እንዲህ አታድርጉ ይላል የሚለው ብዙ ነው። አሁን የሶፋ ጉዳይ የዕቃ የንብረት ጉዳይ አይደለም። ይሰብረዋል ወይ ያበላሸዋል አይደለም፣ ግን ይለምዳል። በቃ ሲበላ ትናንት አንስተነው ነበረ ከዚህ በፊት እንትን ባልነው ማለት ነው። ሲበላ በሃይማኖት ያለ ከሆነ ጸሎት አድርጎ ይበላል። ምን ችግር አለው? አቀረብክለት ምግብ ነው፣ ብድግ አድርጎ ዝም ብሎ ቢበላ እዛው እንትኑ ጋር እንደሰጠኸው እዛው በቁሙ እየበላስ ቢሄድ ምን ችግር አለው? እና ምን ችግር አለው ካልክ ሁሉም ነገር ምንም ችግር የለውም፣ በቃ ይቀጥላል። ከዛ ግን ቀጣይ ህይወቱም እንደዛ ይሆናል ነው። ይዝረከረካል ይዝረከረካል፣ መጨረሻ ላይ ልክ አሁን ላይ እንደምናየው ከንግግር ጀምሮ የሚባልንና የማይባልን አለመለየት፣ ጓደኛ መምረጥ መቸገር፣ የትዳር አጋር መምረጥ ላይ መቸገር፣ ምንም ባጭሩ ስለ ምስኪንነት እያወራን ስለሆነ የምስኪንነትን ስታንዳርድ 100% ማለት ነው የሚያሟላ የሆነ ልጅ ታሳድጋለህ ማለት ነው። ግራ የገባው። ስለዚህ እንዲያው ቅጥ የሚለው ነገር በጣም ወሳኝ ነው። ቅጥ የለሽ መሆን ምንም ነገር ቅጥ ካልያዘ ኢንዱስትሪ በለው ቤት በለው ምን በለው ፕላን ተደርጎ በፕላን ነው የሚሄደው ሁሉም ነገር። ትናንትም ስናነሳው ነበርና ያ ነው የሚሆነው። እንግዲህ ይሄንን ነው ልል የምችለው። አባወራው ቅጥ ማስያዝ ላይ ትኩረት ሲያደርግ ሚስቱም ታስቀጥለዋለች፣ ልጆቹም ደግሞ በራሳቸው ትውልድ እንደገና ያስቀጥሉታል። ያ ደግሞ ስርዓት ያለው ማህበረሰብ ይፈጥራል ብዬ አምናለሁ። ምናልባት ሌላ ሀሳብ የምትጨምረው ካለ ትጨምራለህ። ከሌለ ወደሚቀጥለው እሄዳለሁ። ካለህም ጨምረህ ወደሚቀጥለው ትሄዳለህ። የሚቀጥለው ነጥብ ያው እንግዲህ ቤቱን ቅጥ የማስያዝ ኃላፊነቱን አይዘነጋም የሚለውን እዚሁ ጋር አብረን ደምረን ያየነው ትንሽ ነካክተነዋል። ለማንኛውም ለምስኪኑ ሚስቱን ቅጥ ማስያዝ ጭቆና ነው የምትለውን አልነካናትምና እሷን ብናነሳ ጥሩ ነው። ለአባወራው ቤቱን ቅጥ ማስያዝ ኃላፊነቱን አይዘነጋም። ምስኪኑ ግን ሚስቱን ራሱ ቅጥ ማስያዝ ጭቆና ነው፣ ጭቆና መስሎ ነው የሚታየው ይላልና ይህንን አብራራልን።
አሁን ሁለቱ ስታያቸው ተቀራራቢ ሀሳብ አላቸው። እነዚህን ነገሮች in detail በዝርዝር ማስቀመጥ በነገራችን ላይ አሁንም አድማጭ ተመልካቾች እንዲያስቡበት የምፈልገው ነገር ምንድን ነው? ወደ ከፍተኛ excellence ወደ ልዕልና ያደርሰናል። እያንዳንዱን detail ማየት የሚችል ሰው ወደ ልዕልና ይደርሳል። አፈጻጸሙ ልዕልና ላይ ይደርሳል። ከፍተኛ አፈጻጸም ይኖረዋል። ማለት ምንም ነገር ignore የሚያደርገው፣ የሚጥለው፣ የሚዘነጋው ነገር አይኖርም ማለት ነው። ስለዚህ አሁን እነዚህ ሁለቱ የሚመሳሰሉ ይመስላሉ። የመጀመሪያው እርሱ ቅጠኛ ነው ይላል። ራሱ ቅጠኛ ነው። አባወራው ራሱ ቅጥ አለው። ህይወቱን ስታየው order የያዘ ነው። Order የያዘ ነው። የተዝረከረከ አይደለም። የተዝረከረከ አይደለም። እንግዲህ ይህንን ሌላ ቦታ የጠቀስኩት ከሆነ
አሁን disciplined የምንለው ማለት ነው።
አዎ፣ disciplined ነው።
በዘመናችን
የተዝረከረከ አይደለም። I think ሌላ ቦታ አልጠቀስነውም። ስለዚህ እዚህ ጋር ላንሳው። ምን ልል እፈልጋለሁ? አሁን እዚህ ጋር አባወራው ቅጥ የያዘ ነው፣ order አለው፣ ስርዓት የያዘ ነው። ኑሮ ራሱ ስርዓት የያዘ ነው ስንል ምስኪን ጋር ስትመጣ እሱ ራሱ ቅጥ የያዘ አይደለም። ቅጥ የምታስይዘው ሚስት ነው የሚፈልገው። ሰምተህ ከሆነ በተደጋጋሚ እኔ ብዙ ሰዎች ሞግቼ አውቃለሁ። ብዙ ሰዎች የምትሰበሰበኝ ሴት እፈልጋለሁ ይላል። ምንድን ነው የምትሰበስብ ሴት ልጅ? አንተ ህፃን ልጅ ነህ እንዴ የምትሰበሰበው? ምን በወጣት ያልተሰበሰበ ወንድ የምታገባው? እኔ የሴት ልጆች አባት ነኝ። በምንም አይነት መልኩ ራሱ የተዝረከረከ ወንድ ልጅ አያገቡም ሴቶች ልጆች። They know አሁን እንኳን ያውቃሉ። አሁን እውነቴን ነው የምልህ፣ አሁን ባላቸው እድሜና መረዳት እንኳን ማለት ነው ምንም ተጽዕኖ ሳታረግባቸው የራሴን ኑሮ የምናደርገውን ነገር በማየት ራሱ አሁን እንኳን ያውቃሉ ስለ መዝረክረክና ስለ መሰብሰብ ቅጥ ስለመያዝ ማለት ነው። እንዴት ሆኖ ነው አንድ ወንድ ልጅ ቤቱን ሚስቱን መምራት ያለበት ወንድ ልጅ ዝርክርክ ሆኖ የምትሰበሰበው ሚስት የሚያገባው? Totally fallacy እኮ ነው። በጣም መጥፎ ነገር እኮ ነው። ስለዚህ አባወራው ጋር ስትመጣ ቅጠኛ ነው፣ order የያዘ ነው እሱ ራሱ አመጋገቡ፣ አጠጣጡ፣ አስተኛኘቱ፣ የቤት አያያዙ፣ ሌላም ሌላም ነገሩ ቅጥ የያዘ ነው። እሱን ቅጥ ሳያሲዝ እንዴት ቅጥ የምታስይዘው ሴት ታመጣለች? ከዛ በኋላ እንዴት እሱ እንዴት አድርጎ ነው ቅጥ የሚያስይዛቸው? እንዴ በራስነት በመሪነት እኮ በመሪ ራስነት እኮ ሚናው ኃላፊነቱ በሚያስጠይቅም ግዴታው ቅጥ ማስያዝ አለበት። እነሱ ገና ቅጥ የምታስይዘው ሚስት እየፈለገ ሴት እየፈለገ ቅጥ አስይዛለሁ ማለት የማይሆን ነገር ነው። ሊያስይዛት አይችልም። ልትመጣ ትችላለች፣ ቤቱ መስመር ልታስይዝለት ትችላለች። ግን she will not have respect for him እና ለሱ ደግሞ አይደንቀኝም ባታከብረው። ምክንያቱም የሰበሰበችው እሷ ነች። የተዝረከረከውን ሰው ሰው ያደረገችው እሷ ነች። ባታከብረው ለምን ይደንቀኛል? እኔ በምንም አይነት መልኩ መቼም እንዳው ታምሜ አርጅቼ ሊሆን ይችላል። እንደዛ እስካልሆን ድረስ የምትሰበስበኝ ሴት አትኖርም፣ ቅጥ የምታስይዘኝ ሴትም አትኖርም። እኔ አልዝረከረክም። ይህ ማለት እሷ የቤቱን ቅጥ የማስያዝ ሚናዋን ንቄው አይደለም፣ ግን እኔ እሷ እስክትሰበስበኝ ድረስ ዝርክርክ አይደለሁም፣ አልሆንም። እንዳልኩ ታምሜ አልጋ ላይ ተኝቼ ከሆነ፣ አርጅቼ መሄድ አቅቶኝ በሶስት እግር መሄድ ከሆነ አዎ ያን ጊዜ ምንም ማድረግ አልችልም፣ ከአቅሜ በላይ ነው። ስለዚህ እዚህ ጋር አሁን ስትመጣ እርሱ ቅጠኛ ነው ስንል አባወራው ጋር ስትመጣ ቅጥ የያዘ ነው። Like ህይወቱ ራሱ ordered ነው። ጠዋት ሲነሳ ምን እንደሚያደርግ ያውቃል። ስንት ሰዓት መነሳት እንዳለበት ያውቃል። አመጋገቡን ያውቀዋል፣ አስተኛኘቱን ያውቀዋል፣ አጸዳዱን ያውቀዋል፣ ሌሎችም ሌሎችም ነገር። ሁለተኛው ነጥብ ጋር ስትመጣ ቤቱን ቅጥ የማስያዝ ኃላፊነቱን አይዘነጋውም። አሁን ከራሱ አልፎ ወደ ሶስተኛ ወገን ወደ ሁለተኛ ወገን አካባቢ ይሄዳል ማለት ነው። እንግዲህ አሁን ከራሱ እሱ ቅጥ የያዘ ስለሆነ ቅጥ ያዙልኝ ይላል። እሱ ቅጥ ባልያዘበት ሁኔታ ቅጥ ያዙልኝ ቢል ማንም አይሰማውም። ሲጀመር እሱ ዝርክርክ የሆነ ወንድ ቤቱን ስነ ስርዓት ያስይዙልኝ ቢል ማንም አይሰማውም። Like ያው ስለከፈለ ወይም ሰራተኛዋ ምናምን ወይም ሌሎችም የቤቱን አካላቶች ስለተቆጣ ቅጥ ሊያስይዙለት ይችላሉ። ግን እውነት ለመናገር ከውስጥ genuine የሆነ respect የምር የሆነ አክብሮት ኖሯቸው አይደለም። ጫማውን፣ ልብሱን፣ ካልሲውን፣ ሙታንቲውን፣ ሸሚዙን፣ ሱሪውን፣ ወረቀቱን፣ የሚያነብበትን ላፕቶፑን፣ ኮምፒውተሩን፣ እርሳሱን፣ ሌሎችም መጸዳጃ እቃዎቹንም ሁሉንም እንደው የትም የበላበትን የጠጣበትንም የትንም የተጸዳዳበትንም የትም ቦታ እያዝረከረከ የተናፈጠበትንም ሶፍት የትም ቦታ ቤት ውስጥ እየጣለ how come ሚስቱ እንዴት ታከብረዋለች? ልትሰበስበው ትችላለች፣ ግን every now and then እግር በእግር እየተከተለች ሶፍቱን ትለቅማለች፣ ካልሲውን ትለቅማለች። አይሆንም። መጀመሪያ እሱ ስርዓት መያዝ አለበት። ቤቴን በስርዓት ያዥልኝ ለማለት እሱ መጀመሪያ ስርዓት መያዝ፣ ለስርዓት የተመቸ ሰው መሆን መቻል አለበት። ስለዚህ አሁን መጀመሪያ ቅጠኛው ነው አሁን እንግዲህ ቤቱን ቅጥ የሚያስይዘው፣ ቤቱን ቅጥ ያስይዛል። ቅድም እንዳልኩ ትልቅ አክብሮት አለኝ። ቅጡን ለሚያስይዝ ቤት ቅጡን ለሚያስይዝ አባወራ ቃሉን ድምፁን ሰምታ ቤቱን ለምታስጠብቅለት ቅጡን ለምታስጠብቅለት ወጥቶ እስኪመለስ አይደለም ሞቶ የማይመለስ እንኳን ሆኖ እስከዛ ድረስ ቃሉ የምትታመንለት ለቃሉ የምትታመን ሴት አለች። በደንብ ለእነሱ በጣም ትልቅ አክብሮት አለኝ። ለእነሱ በጣም ትልቅ አክብሮት አለኝ እና እሱ ታዲያ አሁን ይህ ምንድነው ቤቱን order ማስያዝ አለበትና ነገ ሀገር የሚገነቡ ወይም ሀገር የሚያፈርሱ ልጆች ነው እያሳደገ ያለው። ስለዚህ እነዛን ግምት ውስጥ ከቶ እያንዳንዱ እርምጃው ተከታይ እንዳለው ተመልካች እንዳለው አስተውሎ ቤቱን ቅጥ ማስያዝ አለበት። መጀመሪያ ራሱ ቅጥ መያዝ አለበት። ከዛ ቤቱን ቅጥ ማስያዝ አለበት። ቤቱን ቅጥ በማስያዙ ምንም አይነት abusive የሚባል በደል የሚባል ነገር የለውም። ያው አሁን አሁን ላይ እንደዛ እየተባለ ነው። ስነ ስርዓት ያዙ፣ በጊዜ ግቡ፣ ጫማችሁን እዛ ጋር አውልቁ፣ እዚህ ላይ አትውጡ፣ ከዚህ ላይ ውረዱና እዚህ ጋር ብሉ፣ በስርዓት ተመገቡ፣ አመስግናችሁ ተመገቡ፣ አትዝለሉ። እንደዚህ እንደዚህ ማለት በአሁኑ ሰዓት ላይ በደል እየተባለ ነው። Abusive ነው እየተባለ ነው። ምን ችግር አለው አሁን አንተ ደግሞ ታካብዳለህ ምናምን እየተባለ ነው። ግን ምንም ይሁን ምን ሰው ምንም አለ ምን እሱ ቤቱ የእሱ ነውና እሱ ነውና የሚያዝበት አባወራው ቤቱን ቅጥ የማስያዝ ኃላፊነቱን መቼም አይዘነጋውም፣ መቼም አይዘነጋውም። ምስኪኑ ጋር ግን ስትመጣ ለእርሱ ሚስቱን ቅጥ ማስያዝ ጭቆና ነው የሚመስለው። በቃ ጭቆና። እቤቱ ለምን ተዝረከረከ ለማለት ይፈራል። የበደላት ያክል ይሰማዋል። ለምን አትነግራትም? ቤቱን ለምን ታዝረከርካለች ብትለው ምን ታድርገው፣ እንዴት ትሆናለች፣ በኋላ ብታኮርፈኝስ፣ እራት ብትከለክለኝስ፣ ወይስ ብትከለክለኝስ? እንዴ ከዛ ጋር ምን ያገናኘዋል? ወንድም አለ ከዛ ጋር ምን ያገናኘዋል? ህይወታችን፣ ቤታችን፣ ኑሯችን ቅጥ ያዝ ማለት ቤት ልጆቹ ቅጥ እነዚህ ልጆች ጳጳስ ይሆናሉ። ትምህርት
ጀግናው እየተቆራረጠ ነው፣ ይሰማል ድምፅህ?
እንዴት ነው?
ትንሽ የመቆራረጥ ነገር አለ። አንተም freeze አድርገሃል።
ማለት
እስኪ አሁን
ልግባ ወይ?
አዎ፣ ምስልህ ትንሽ ብዥ ብሏል።
ይሰማል?
ያ ድምፅህ ተስተካክሏል። ምስልህ ትንሽ ብዥ ብሏል። ምናልባት ቀረጻ ላይ እንዳይበላሽ እስኪ አጥፍታ አብራው እስኪ ምስሉን አለህ።
አለሁ?
አንዴ አጥፍታ አብራው። ይቅርታ እንግዲህ ተመልካቾቻችን፣ ያው የኔትወርክ ችግር ሁሌም ያስቸግረናል። ጀግናው ይገባል ብዬ ተስፋ አረጋለሁ። እስኪ አሁን
አሁን እንዴት ነው ድምፁ?
አዎ ድምፁ ተስተካክሏል። እስኪ ምስልህን እኔ አጥፍቼ ልየው። አዎ ምስልህ ቆሟል። ይሰማል? እኔን ትሰማኛለህ? እስኪ ጀግና ወጥተህ ግባ፣ እንደዛ ይሻላል። እያወራን ያለነው እንግዲህ ያው ስለ አባወራውና ምስኪኑን እያነጻጸርን ያለነው። ትንሽ የኔትወርክ መቆራረጥ ገጥሞናል። አሁን ጥሩ ይመስላል። ቀጥል። እሺ፣ ጥሩ ይመስላል። አዎ።
Okay። ስለዚህ ነገ እነዛ ከሚያሳድጋቸው ልጆች መካከል ነው መነኩሴ የሆነው ጳጳስ የሚሆኑት ወይም ደግሞ ድቁናና ክህነት ተቀብለው ቀዳሽ ካህን፣ ቆራቢ፣ አቆስቆራቢ፣ አቁራቢ የሚሆኑት፣ ዲያቆንም ካህንም የሚሆኑት፣ ሐኪም የታመመ ሰው የሚያክሙ ሐኪም የሚሆኑት፣ ኢንጂነር የሚሆኑት እንደዚህ እንደዚህ። ስለዚህ ከነዛ ውስጥ እስከሆነ ድረስ እንደዛ የሚሆነው ዛሬ ከመሰረቱ ነው ቅጥ እያስያዛቸው ማደግ ያለበት። ዛሬ ቅጥ እያስያዛቸው ማሳደግ ያለበት፣ ዛሬ ቅጥ እያስያዛቸው ካላሳደገ ነገ ከነገ ወዲያ እነሱ መመለስ በጣም ያስቸግራል። እነዚህ ልጆች በጣም የተማሩ ሊቅ ናቸው። ሊቀ ሊቃውንት ሊባሉ ይችላሉ። ዶክተር ማስትሬት ሊኖራቸው ይችላል። ግን በህይወታቸው ቅጥ ከሌለ እንዴት አድርገው ነው የሚመሩት ተቋም ውስጥ ቅጥ ማስፈን የሚችሉት? ቅጥ ከሌለ ደግሞ ቀውስ መከተሉ አይቀርም። ቀውስ ባለበት ደግሞ ጤናማ ኑሮ አይኖርም። ሰራተኛው በሰላም ወጥቶ መግባት አይችልም። አዛውንትና አዛውንቶቹም እንደዚሁ በሰላም ወጥቶ መግባት አይችሉም። ህፃናቶቹም በሰላም ወጥቶ መግባት አይችሉም። ሴቶቹም በሰላም ወጥቶ መግባት አይችሉም። ሌላም ሌላም ነገር ሀገሪቷን ብቻ በሰላም መተዳደር አትችልም። ስለዚህ ምስኪኑ ጋር የሚፈጠረው ነገር ምንድነው? ሚስቱን ቅጥ ማስያዝ ጭቆና ነው መስሎ የሚሰማው። ዛሬ ላይ አሁን በተለያየ አጋጣሚ በመገናኛ ብዙሃን even የትዳር አማካሪ ነን መካሪ ነን ብሎ የሚናገሩ ሰዎች ጋር የምንሰማቸው ቃላት ራሱ almost ይህንን ነገር በቀጥታ እንኳን ባይሆን በተዘዋዋሪ የሚመክሩ ናቸው። Like ሚስትህን በቃ ምንም ማድረግ አትችልም። እሷ ካንተ እኩል ነች፣ ካንተ ምንም አታንስም። ምናልባትም እንዳንተ ማስትሬት እና ዶክትሬት ሰርታለች፣ ወይም ካንተ በላይ ማስትሬት እና ዶክትሬት ሰርታለች። 50,000 ብርም 10,000 ብርም 5,000 ብርም 100,000 ብርም ደሞዝ ይከፈላታል። ማነህ አንተ እሷን ቅጥ ያዥ የምትላት? በጊዜ ተሰብሰቢ የምትላት ማነህ አንተ? እንዳታመሽ የምትላት ማነህ አንተ? ትልቅ አደጋ ነው የተጋረጠብን። አሁን በጣም አስቸጋሪ ነው። በጣም አስቸጋሪ ነው። አምሽቶ መግባት መብቷ ነው፣ ወይም ደግሞ ከመሸ መውጣት መብቷ ነው። ቅጥ ማስያዝ አትችልም። ይሄንን መብቷ ሆኖ እሷ ነች ለልጆቼ፣ ለትዳሬ፣ ለራሴ የማይጠቅምም ስትል ልትተወው የምትችለው እንጂ አንተ አይሆንም ልትላት አትችልም። ቅጥ ማስያዝ አትችልም። ይሄ በጣም ትክክል አይደለም። እና ያው ምስኪኑ ጋር ሲመጣ ታዲያ ይህንን for granted ይወስደዋል። For granted ይወስደዋል ማለት ምንድን ነው? ልክ እንደሆነ አድርጎ ልክ እንደሆነ ይቀበለውና ሚስቱን ቅጥ ማስያዝ መጨቆን ይመስለዋል። እሷን ቅጥ ማስያዝ፣ እሷን በጊዜ ግቢ ማለት እሷን ጭቆና ይመስለዋል። እሷን ጭቆና ይመስለዋል። እና መቼም ቅጥ አያስይዝም። እሷን ቅጥ ባላስያዘበት ልጆቹን ቅጥ ማስያዝም ደግሞ ከንቱ ድካም ነው። በነገራችን ላይ ትንሽ ከፍ እስኪሉ ድረስ ነው። Teenager ይሄ 10ዎቹ እድሜ ውስጥ እስኪገቡ ድረስ ነው። ምክንያቱም ያ ያሉ መነጋገር አያስፈልግም። እናታቸው እሱ ይሄ ነገር አልፈልገውም አልወደውም የሚለውን ነገር ስታረገው ያ ማለት ከቅጡ ስትወጣ ያያሉ። ስለዚህ እነሱ ላይ ጉልበት እያሳየ ነው። ምክንያቱም ገና ልጆች ስለሆኑ ከፍ ሲሉ ይህንን ነገር revoke ማድረግ፣ ይህንን ነገር መቀልበስ፣ መተው እንደሚችሉ ያውቁታል ማለት ነው። ከዛ እሱም ከፍ ሲሉ ያው አሁንማ አደጉ፣ አሁንማ እየተነጋገርን እየተመካከርን ነው ይህንን ነገር የምንፈጽመው ይላል። ግን አይደለም፣ አቅመቢስ እየሆነ ስለመጣ ነው። አቅመቢስነቱን ደግሞ እነሱ ገና በልጅነታቸው አይተውታል። መነጋገርም አያስፈልግም። ተረድተኛላ? ስለዚህ አባወራ ጋር ስትመጣ ቤቱን ቅጥ ማስያዝ ኃላፊነቱ እንደሆነ ለአፍታም አይዘነጋውም። በቃ it's your responsibility።
የአባወራው responsibility ነው። ማንም አያረግልህም፣ ማንም አያረግም። እንደው ድሮ ድሮ ልጆችን ስናሳድግ በማህበረሰብ በ community ኃላፊነት ተሰምቶን እናደርግ ነበር። ዛሬ ማንም ግድ አይሰጠው። ድሮ የጎረቤት ልጅ የሆነ ነገር ሲያደርግ ብታየው ወስደህ አርባ ትገርፈዋል። አባቱ ሲሰማ ምንድን ነው ሲባል እንደዚህ እንደዚህ ሲያደርግ አየሁ፣ እንኳን ገረፍከው፣ እኔም እጨምርለታለሁ ላክልኝ ይልሃል። ዛሬ እንዴት አድርገህ የጎረቤት ልጅ ገላመጥ እንዴት አድርገህ ትነካለህ?
መንካት መንካት
ትምህርት ቤት ልጅ ተገርፎ እኮ ወላጅ እሳት ጎርሶ እሳት ለብሶ ነው የሚመጣው። እንዴት አድርገህ? ስለዚህ እጃችንን እያገኘ ነው። ያው በሃይማኖቱም መሪዎች በለው በቤተ መንግስቱም መሪዎች በለው የእጃችንን ነው እያገኘን ያለ ነው ማለት ነው። ውጤቱ ያ ነው።